በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሜን። የአምላካችን ስም የተመሰገነ ይሁን። ዛሬም ደግሞ እንግዲህ ለሊቀ መላእኩ ለቅዱስ ሩፋኤል ዓመታዊ ክብረ በዓል ለጳጉሜ በሰላም በጤና አደረሰን አደረሳችሁ እያልኩ ስለ ቅዱስ ሩፋኤል ክብር ስሙ፣ ቅዱስ ሩፋኤል ማን ነው? በጳጉሜም ወይም ከዛ በፊትም የሚሰራቸውን ለሰዎች የደረሰላቸውን ያደረገውን ስራ በዚህ በማነበው ትረዳላችሁ ብዬ ተስፋ አረጋለሁ። እንደ እግዚአብሔር ፍቃድ እንግዲህ ሩፋኤል ለሰዎች ያደረገላቸውን ታላላቅ ታምራቶች በዚሁ በድርሳኑ እንዳስሳለን። እንደ እግዚአብሔር ፍቃድ እግዚአብሔር ቢረዳን ማለት ነው። መልአክ የሚለው ይኸው ቃልም ተመለከ ወይም አለቃ ሆነ ከሚለው ግስ ሲወጣ አለቃ ማለት ደግሞ አዛዥ፣ መሪ፣ አስተዳዳሪ ማለት ነው። ላከ ወይም ላከ ከሚለው ግስ ሲወጣ ደግሞ መልእክተኛ፣ ጠባቂ ተብሎ ይፈታል። መጽሐፍ ቅዱስን መሰረት አድርገው ስለ ቅዱሳን ክብርና ተልእኮ የተጻፈ የቅዱሳን መጽሐፍት ድርሳናትም የሚያስረዱት ይህንኑ ነው። መዳን የሚገኝበት ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍት መሃል ደግሞ አንዱ ይህ የሊቀ መላእክት ቅዱስ ሩፋኤል መጽሐፍ ድርሳን ነውና በመዝሙር 148 ቁጥር 2 ላይ እናገኛለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ፣ ሁለተኛ ጴጥሮስ አንደኛ ምዕራፍ 1 ከቁጥር 21 ላይ እናገኛለን። በዚህም መጽሐፍ ድርሳን ውስጥ የእሳታውያን መናብርት አለቃ ቅዱስ ሩፋኤል ከልዑል እግዚአብሔር ተልኮ ለሰው ልጆች ያደረገውን ተራዳኢነት በርህራሄ በተሞላጅ አማላጅነት ከሰው ወደ እግዚአብሔር ያቀረበው ተልእኮ ተስዕል በሰፊው ተገልጿል። አምጻኤ ዓላማት እግዚአብሔር በነገደ መላእክት አለቆች የሆኑ ዘንድ ሰባቱን ሊቃነ መላእክት ሹሟል። ቅዱስ ሩፋኤልም ከሊቀ መላእክት ቅዱስ ሚካኤልና ከቅዱስ ገብርኤል በመቀጠል በማዕረግ ሶስተኛ ሆኖ የተሾመ ሊቀ መላእክት ነው። እንግዲህ በዚህ መጽሐፍ ላይ እንድትገነዘቡት የምፈልገው ቅዱስ ሩፋኤል ብዙ ጊዜ እንደምናውቀው ፈታሄ ማኅፀንት ብለን የምንጠራው ሊቀ መላእክት እንግዲህ ከሰባቱ ሶስተኛ ደረጃ ያለው ክቡር መልአክ ማለት ነው። ዳግመኛም በከበረ ቅዱሳን ሊቃነ መላእክት አንዱ ነው ሲል ነቢዩ ሄኖክ የተናገረለት ይህ እሳታውያን መናብርት አለቃ ቅዱስ ሩፋኤል ሰውን ልጆች ይረዳ ይጠብቅና ይታደግ ዘንድ ከመልአኩ ከልዑል እግዚአብሔር ብዙ ሹመት ተሰጥቶታልና እሊህም ፈታሔ ማኅፀን፣ አቃቤ ኆኃት፣ ሰዳዴ አጋንንት፣ ከሳቴ ዕውራን፣ ፈዋሴ ዱያን የተባሉ ናቸው። ሄኖክ በመጽሐፉ ላይ እየጻፈልን ማለት ነው። ምክንያቱም የስሙ ትርጓሜ ስንኳ እንደሚያስረዳው በልሳነ ዕብራይስጥ ሩፋ ማለት ጤና፣ ፈውስ፣ መድኃኒት፣ ኤል ማለት ደግሞ አምላክ ማለት ነው። በዚህ ቅዱስ መጽሐፍ ድርሳን ውስጥ ሊቀ መላእክት ቅዱስ ሩፋኤል ስመይሂ መድምን ወትርጓሜሁ ፈውሰ አምላክ ሲል ነው እንደተናገረው ሁለቱ ቃላት ሲጣመሩ ሩፋኤል ማለት ከአምላክ የተሰጠው ፈውስ ማለት መሆኑን እንረዳለን። እንግዲህ በዚህ አጋጣሚ ከስሙ ትርጓሜ ይህንን ያክል ከተረዳን ቅዱስ ሩፋኤል ያደረገውን ታምር ደግሞ ለጦቢት ያደረገለትን ነገር ጦቢት ማን ነው? ሩፋኤል ማናት? የጦቢት ልጅ ማን ነው የሚለውን ትንሽ ዳሰሳ እናደርጋለን።
ከነነዌ የተማረኩ ጊዜ ወንድሞቼና ዘመዶቼ ሁሉ የአሕዛብን ምግብ በሉ። እኔስ በልቤ እግዚአብሔርን አስባለሁና ሰውነቴ ከምግብ ተጠበቅኩ። እግዚአብሔርንም የቤቱ አዛዥ ይሆን ዘንድ በአሜኔሶር ፊት የወደደውን ጸጋ ሰጠኝ። ወደ ምድያምም ሄጄ በራጌስ አውራጃ ለሚኖሩ ለታመነ ገባኤል 10 ወቄት ብር አደራ ሰጠሁት። አሜኔሶር በሞተ ጊዜ ግን ከእርሱ ተከትሎ ሰናክሬም ነገሰ። ይህ ንጉሥ ሰናክሬም ስራውን የከፋ ልቡም ሰውን ለማጥፋት የጸና ነበረ። ከእነሱም ዘንድ ወደ ድያም ሄድ ዘንድ አልቻልኩም። በአሜኔሶር ዘመን ለወገኖቼ ብዙ መልካም ነገርን አደረግኩ። በተራቡ ምግብን ለተራቆቱን ልብስን ሰጠሁ። ከወገኖቼ መሃል ተገድሎ የተጣለ ያየሁትን አንስቼ እቀብራለሁ። በጭካኔው ብዙ ሰዎችን ፈጀ። ንጉሥ ሰናክሬም በተመለሰ ጊዜ ከይሁዳ ሲሸሽ የገደላቸውን ስጋቸውን ሰብስቤ ቀበርኋቸው። ነገር ግን ከነነዌ ሰዎች መሃል አንዱ ነገረኛ የተገደሉትን ሁሉ ሰብስቤ እንደቀበርኳቸው ለንጉሥ ሰናክሬም ነገረው። ንጉሥ በሰማ ጊዜ ይይዘኝ ዘንድ አዘዘ። እኔም ሁሉን አውቄ ተሸሸኩ። የንጉሡን ወታደሮች ግን ወደ እኔ ቤት መጥተው ቤቴን ፈተሹ፣ ገንዘቤንም ወሰዱ። ሚስቴን ሐናን ከልጄ ጦቢያ በቀር የተውሉኝ ነገር አልነበረም። ይህንን ክፉ ንጉሥ ሰናክሬንም ሁለቱ ልጆች ገድለው ወደ ደብረ አራራት እስኪሸሹ ድረስ ከተሸሸኩበት ሳልወጣ 55 ቀን ተቀመጥኩ። ከዚህ በኋላ አስረዳን በተባለ ልጁ ኢኪአክን በእርሱ ፈንታ ነገሰ። እርሱም የወንድሜ ልጅ የሆነውን የአናኤል ልጅ አኪአክሮስን በመንግስቱ ስልጣን ላይ ሁሉ ሾመው። በዚህም በኋላ በተመለሰ ጊዜ ከሚስቴ ሐና ከልጄ ጦቢያ ጋር አገናኘኝ። በተመለስኩበት ቀንም በስድስት ሰንበት በበዓለ ጴንጤቆስጤ ዕለት ነበረ። በዚህች ዕለትም ግብዣ አደረጉልኝ። እበላ ዘንድ በተቀመጥኩ ጊዜ ከእኛ ጋር በሚበላ ድሃ የአባቶችን አምላክ እግዚአብሔር ደስ ይለው ዘንድ እሄድ ከድሆቹ ወንድሞቼ ስንኳ ይዘህ ና ብሎ ልጄን ላክሁት። ልጄም በሄደበት ቆየ። በተመለሰ ጊዜ ግን አባቴ ሆይ ወዳዘዝከኝ ስፍራ ሄጄ ከወገኖቼ አንዱ ተገድሎ በጽኑም ጦቢያ ውስጥ ተጥሎ አየሁ። ከወገኖቼ አንደኛው ቤት ምግባቸውን ተመለስኩ አለኝ። ልጄ ጦቢያም እንዲህ ብሎ በነገረኝ ጊዜ ምንም ምንም አልበላሁም አልጠጣሁም፣ ሐዘንም ውጦኛልና ደግሜ ነቢዩ አሞጽ በዓላቸው ወደ ሐዘን በደስታቸው ወደ ለቅሶ ይለወጣል ያለውን አስቤ አለቀስኩ። ሲመሽም የሞተውን ሰው ቆፍሬ ቀበርኩት። ነገር ግን ብዙዎች ሰው ይገድሉት ዘንድ አያውቁምና በንጉሱም ትእዛዝ የተገደሉትን እንደዚህ ያሉትን ሰዎች የሚቀብር ይገደላልና እያሉ ዘበቱብኝ። ከጥቂት ቀና በኋላም ወደ መስክ ወጣው። ስፍራም ያማረ መዓዛውን ልብን የሚያስደስት እንደሆነ አየሁ። በዚያች ሌሊት በዚያን ስፍራ ፊቴን ገልጬ ተኛው አደርኩ። በአጸዱ ጥግም ወፎች እንዳሉ አላስተዋልኩም ነበር። ፊቴ ተገልጦ ሰላም አደርኩ። ወፎቹ ዓይኖቼ ላይ ጣሉብኝ። ወደ መድኃኒቴ ብሄድም እንደ አንድ ሊያድነኝም አልቻለም። እንግዲህ የጦቢ መልካም ስራ ስለበዛ የቀደመው ጠላት ዲያብሎስ ስለቀና የጦቢትን ዓይን አጠፋ ማለት ነው። እንግዲህ ይህን ታሪክ እንደያዝ ነው። በሁለተኛ ደረጃ በዚችም ዕለት በሁለተኛ ደረጃ እንግዲህ ቅዱስ ሩፋኤል ያደረገውን ነው አሁን የምናገረው። በዚች ዕለትም በጣኒት በተባለች የሜዶን አውራጃ የምትኖር ሳራ ወይም ወለተ ራጉኤል ክፉ ጋኔን ተቆራኝቷት 7 ወንዶች አግብታ እንደ ሴትና ወንድ ልማድ ገና ሳይቀርቧት ይህ ክፉ ጋኔን ባሎቿን ይገድሉባት ነበረ። አማቿ እነሆ 7 ወንዶች አገቡሽ፣ ከእነሱም አንዱ ስንኳ አልተረፈም። ስለ ባሎችሽ እንግዲህ ተስፋሽን ምንድር ነው? ባሎችሽ እየታነቁ እንዳለቁ አታውቂምን? እነርሱ እንደሞቱ አንቺም ከእነርሱ ጋር ጥፊ፣ ወንድም ሴትም ልጅ ቢሆን ከአንቺ እስከ ዘላለም አናገናኝም እያሉ ተገዳደሯት። ሳራ ወለተ ራጉኤልም ይህን በሰማች ጊዜ እጅግ አዘነች። እስክታነቅ ድረስ ይህንን ባደረገ ባለቤቷና ለእናቷ አንድ ነኝና ለአባቴ ማፈሪያ እሆናለሁ፣ ሽምግልናውን በሐዘን ተሞልቶ ወደ መቃብር ይወርዳል ስትል አሰበች። በቤቷ መስኮትም ሆና ወደ እግዚአብሔር ቤት ፈጣሪ እግዚአብሔር ሆይ ቅዱስ ገናናነት ይመሰገን ለዘላለም ስምህ ብሩክ ነው፣ ስራህም ሁሉ ድንቅ ነው። አቤቱ አሁንም ሰውነቴን ለአንተ ሰጠሁ፣ እንግዲህ ሹምጥም አልሰማህም፣ ከዚህ ዓለም አሰናብተኝ እያለች ወለተ ራጉኤል ወደ እግዚአብሔር መጸለይ መለመን ቀጠለች። ከዚህ በኋላ ሁለተኛ በመቀጠል እንግዲህ በወርሃ ጳጉሜ የሚነበበው ቅዱስ ሩፋኤል የሰራውን እንግዲህ በጦቢት ዓይን ላይና በሳራ ወይም በወለተ ራጉኤል ላይ አስማንዲኖስ የሚባል አጋንንት ባሎቿን እየገደለ ያስቸገረው እንዴት አድርጎ እንደሚያድነው እንግዲህ አብረን የምናየው ይሆናል። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርሃ ጳጉሜ የሚነበብ የሊቀ መላእክት የቅዱስ ሩፋኤል ዜና የከበረና ታላቅ እንደሆነ ልዑል እግዚአብሔር አጋዥ በማድረግ እንመሰክርላችኋለን። እነሆ አምላኩን የሚያገለግል ማኅፀንን የሚፈታ የመናብርት አለቃ ቅዱስ ሩፋኤል ጸሎቱ በረከቱ ዛሬም ዘወትርም በየጊዜውና በየሰዓቱ ሁላችንም በያለንበት ይባርከን፣ አሜን። እግዚአብሔርን የሚፈራ ጦቢት ልጁ ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁ፣ ዕለተ ሞቴም ደርሷል። አንተ ግን ሰዎችን ይዘህ ወደ ሜዶን ሂድ፣ በነነዌ ላይ የተናገረውን የነቢዩ ዮሐንስ ቃል ሳይፈጸም አይቀርምና በአመጿ የጸናች ይህች ታላቋ ነነዌ የምትወድቅበት ጊዜ እንደደረሰ አውቃለሁ። ነቢዩ ዳዊት ኃጢአተኛን እንደ ሊባኖስ ዛፍ ለምልሞና ገዝፎ አየሁት፣ በተመለስኩ ጊዜም አጣሁት እንዳለ በገናንነቷ ጸንታ አትኖርምና በተመለስኩ ጊዜ አጣኋት እንዳለ በገናነቷ አትኖርም። ለምትጠፋ ለዚች ታላቅ ሀገር ነነዌ ወዮላት። በሜዶን ግን ዘመኑ እስኪፈጸም ሰላም ይሆንልናል። ወደ ሜዶን ሄድህ፣ በዚያ ትኖር ዘንድ ንብረትህን ሰበሰብኩ። ከተባረከች ምድርም ወንድሞቻችን በየሀገሩ ሁሉ ይበተናሉ። ኢየሩሳሌምም ምድረ በዳ ትሆናለች። በውስጧ ያለ ቤተ እግዚአብሔር ይመዘብራሉ፣ እስከ ጊዜውም ይዘጋሉ። ዳግመኛም እግዚአብሔር ወደ ምድራቸው ይመልሷቸዋልና ቤቱንም ያንጻሉ። ይህም እንደ ቀድሞ አይደለም፣ እስከ ዓለም ፍጻሜ ነው እንጂ። ወንድሞቻችን ሁላችሁ ከተማረኩበት ይመለሳሉ። ኢየሩሳሌምን በክብር ያነጿታል። በጽኑዓ መሰረትም በውስጧ ቤተክርስቲያን በትውልድ ሁሉ ይታነጻል። አሕዛብም በእውነት ወደ እግዚአብሔር ይመላለሳሉ፣ እርሱም ያድናቸዋል። ምድሪቱ ደስ ትሰኛለች፣ ይህችም ኢየሩሳሌም ናት። ወንድሞቻችን እስራኤላውያን እግዚአብሔርን ይፈሩታልና አሕዛብ ሁላችሁ ርኩሳን አማልክቶቻችን ትተው እግዚአብሔርን ያመሰግናሉ። ሕዝቡ ሁሉ ይታመኑበታል፣ እርሱም ከፍ ከፍ ያደርጉታል። በእውነትና በቅንነት እግዚአብሔር የሚፈሩ ደስ ያሰኛሉ፣ ለወንድሞቻችን ርኅራኄን ያደርጋሉ። እንግዲህ ወዲህ ልጄ ጦቢያ ሆይ ከነነዌ ውጣ፣ ነቢዩ ዮሐንስ የተናገረውን ይፈጸማልና ሕጉንና ትእዛዙን ጠብቅ፣ ይቅር ባይ ሁን፣ መልካም እንዲሆንልህ እውነትን ውደድ፣ በበጎ ሥርዓትም ቅበረኝ። እናትህ ሐናንም ከእኔ ጋር ቅበራት። ልጄ ነነዌ አትቀመጥ፣ በእውነት ቅና። አኪአክሮስ ላይ ሐማ ያደረገውን ተመልከተ፣ ከአመፃው ራቀ፣ ይኸውም ክፋት ነው። ይህ እውነትንና በጎ ምግብን የማይወድ ሐማም የዋህ አኪአክሮስን ከብርሃን ወደ ጨለማ ከነጻነት ወደ ወህኒ አስገባው። ነገር ግን አኪአክሮስ በሕይወት ነፃ ሆኖ ወጣ። ክፉ ሐማምም ብድራቱን አገኘ። ራሱን ወደ ወህኒ ጨለማ ወረደ። ምጽዋትና በጎን ስራቱን አገኘ። ራሱ ወደ ወህኒ ጨለማ ወረደ። ምጽዋትን የወደደ ምናሴም በላዩ ከመጣ የሞት መቅሰፍት እንዳዳነው አስተውል። ሐማ ግን ባጠመዳት ወጥመድ ገብቶ ሞተ። ልጄ ጦቢያ ሆይ የምትፈጽማት ምጽዋት የምታደርገው ልብ በል። በጎ ስራችን ሁሉ በአንተ ዘንድ ፈጽሞ ይታወቁ።
ጦቢትም ይህንን ብሎ በአልጋው ላይ ሳለ 158 ዓመት ሞተ። ክብርን ቀበሩ። በልጆቹም ጦቢያም እናት በሞተች ጊዜ በአባቱ ጦቢያ መቃብር ቀበራት። ጦቢያም ከሚስቱ ሳራ ወለተ ራጉኤል ከልጆቹ ጋር በበጣኒ ወደሚኖር ራጉኤል ዘንድ ሄደ። ራጉኤልና ሚስቱ እደልንም አርጅተው ሞቱ። አማቾቹም ቀበራቸው፣ ሀብታቸውን ሁሉ ወረሰ። ጦቢያም የሚያወዱን አውራጃ በባጤኔ በ127 ዓመት አረፈ። ሳይሞትም የሚያስደነግጥ የነነዌን ታላቅ ጥፋት ስለሰማ ሐዘኑ እጅግ በረታ። ናቡከደነጾር የአስዌሮስ የነነዌን ጥፋት ሰምተው ደስ ተሰኙ። ቀንና ሌሊት ምሽትም ቢሆን ጠዋትም ቢሆን ያለ እረፍት በእሳታዊ የስሉስ ቅዱስ አብን ወልድን መንፈስ ቅዱስ መንበር ዙሪያ ቆመው ኃይል ሁሉ የእርሱ የሆነ እውነተኛ አምላክ ጌታን የነበረ ያለ ቅዱስ ቅዱስ እግዚአብሔር እያሉ እያመሰገኑ የመናብርት መላእክት አለቃቸውን ቅዱስ ሩፋኤል ለወዳጆቹ ጦቢትና ጦቢያ መልካም ነገርን አድርጎ ምስጢራትን እንደገለጸላቸው የሚናገር መጽሐፍ እነሆ እንዲህ ተፈጸመ ተነገረ። ነቢዩ ኢሳይያስ አሸናፊ ንጉሥ እግዚአብሔር በዓይኖቹ አየሁት፣ የጌትነቱን ክብር ቤቱን ተሞልቶ ነበረ። መላእክቱ ሱራፌልም ዙሪያውን ቆመው ነበረ። ከእግዚአብሔር መላእክት ሱራፌል አንዱ ወደ እኔ ተልኮ መጣ። ከመሰዊያው በጉጠት የያዘውንም ክንፎቼንም አስነካት። እነሆ ከንፈርህን አስነካሁ፣ ኃጢአትህንም አራቅሁልህ፣ ከበደልህም አነጻሁ አለኝ። ይኸውም ከእግዚአብሔር ዘንድ መላእክት ተልከው እኛን ከኃጢአትና ከበደል የሚያነጻንን ያስረዳልና። ስለዚህ ሊቀ መላእክት ቅዱስ ሩፋኤል ሊጠብቀን በተነሳ ጊዜ ጠላታችን ሰይጣን ወደ ጥልቁ ወደቀ። ዳግመኛም አቃቤ ኅዋት ሆኖ አምላኩን የሚያገለግል ለሚታመኑበት ጻድቅ ንጉሥ ቴዎዶሲዮስ እንደ አሳየው መክፈቻ በእጁ ላይ የሊቀ መላእክት የቅዱስ ሩፋኤል የገናናነቱን ኃይሉን መክፈሉንና መክፈቻውና ታላላቅ ዘንዥር በእጁ ያለውን ታላቅ መልአክ ከሰማይ ወረደ። ጋኔን ሰይጣን የተባለ የመጀመሪያውን አውሬ ዲያብሎስን ይዞ 1000 ዘመን አጋዘው። ማንም እንዳያስትም በጥልቅ ቦታ ጣለው፣ ስፍራውንም ዘጋበታል። ዳግመኛም እግዚአብሔር የሚፈራ ጻድቅ ንጉሥ የገናናቱን ደጃፍ ይከፍት ዘንድ በፈጣሪው የተሾመ ይህ ቅዱስ ሩፋኤል ክብርን ሞገስን ሰጠኝ። ዘፍጥረት ላይ እናገኘዋለን። ቅዱስ ሩፋኤል ለሚወዱ ወዳጆች ዲዮናስዮስንም የክህነትን ምሳሌ የሆነው መክፈቻ የሰጠው ከእግዚአብሔር ዘንድ ስለ እኛ ምሕረትን ይለምን ዘንድ የማያንቀላፋ ሊቀ መላእክት አንዱ ቅዱስ ሩፋኤል ነው አለ። ይህ ንጉሥ ቴዎዶሲዮስን እውነት ተናገረ። ሊቀ መላእክት ቅዱስ ሩፋኤል ብዙ ተአምራትን አድርጎ ድውያንን ይፈውስ ዘንድ በክንፉ ሰውሯቸው ከክፉ ሁሉ ይጠብቅ ዘንድ በሚጠፉትን ፈንታ የማይጠፋውን ምድርን ባለው ፈንታ በሰው ያለውን ሀብት ይሰጥ ዘንድ ፈቃድ ሆነው እንጂ። የዓለምን ኃጢአት የሚያስወግድ ከበጎ መንበር ስር የሚመነጭ እውነተኛ ብርሃን የተመላ ጽዋ ለቅዱሳን የሚጣቸው አምላክም እግዚአብሔር ትእዛዝ የሚዘጋቸውን የሚከፍታቸውን የሰማይ መዝገባትን በቅዱሳን ሩፋኤል እጅ ያሉ ከምእመናን አንዱ ለተራበ ያበላ የተቸገረውን የሚረዳ በየወሩ 13 ቀን ይልቁንም በታላቋ የጳጉሜ ወር ሶስተኛ ቀን በቅዳሴ ቤቱ የታኅሳስ 13 ቀን በበዓል ጊዜ የገናናነቱን ነገር የሚናገር ይህን መጽሐፍ የሰማ ያሰማ ያስነበበ የተረጎመ የታሰረውን የጎበኘ የተራበውን ያበላ የእሳት ባህርን በብርሃን ሰረገላ የሚያሻግር እርሱ ቅዱስ ሩፋኤል ነውና። የሊቀ መላእክት የቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ውስጥ እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ፣ በደቀ መዝሙሬ ስም ቀዝቃዛ ውሃን ያጠጣ ዋጋውን አያጣም ብሎ እንደተናገረ የቅዱስ ሩፋኤል አምላክ እግዚአብሔር የአገልጋዩን በደቀ መዝሙሩ ሊቀ መላእክት ቅዱስ ሩፋኤል ስም ያደረገውን በጎ ነገር ተቀብሎ ይጠብቀን፣ ይርዳን። እኛን ባሪያዎቹን በየጊዜው በየሰዓቱ ይቅር ይበለን፣ ዛሬም ዘወትርም ለዘላለሙ አሜን። የቅዱስ ሩፋኤል በረከቱ በእኛ በሁላችን ላይ ጸንቶ ይኑር፣ ዛሬም ዘወትርም ለዘላለሙ አሜን። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ የሆነ እኛንም ይርዳን። አው ለጦቢት ዓይኑን ያበራ፣ ለወለተ ራጉኤል ለሳራ በእሷ ላይ ያደረውን አጋንንት ያራቀ፣ ለእሷም ትዳሯን የሰጠ እግዚአብሔር እኛም በሕይወታችን ያጣነውን ነገር እግዚአብሔር ይስጠን። እንዲሁም ሀገራችንን ሰላም ያደርግልን። ዓመት በዓሉንም ዓመት በዓል ያደርግልን። አሜን። ወስብሐት ለእግዚአብሔር።